የብርጋዴር ጀኔራል አሳምነው ጽጌ ባለቤት ወይዘሮ ደስታ አሰፋ በቁጥጥር ስር መዋላቸውን ልጃቸው ለአሜሪካ ድምፅ ገለጹ። ፖሊስ ግለሰቧ በቅርቡ በባህር ዳርና በአዲስ አበባ ከተማ ከተፈጸመው ከፍተኛ ጥቃት ጋር በተያያዘ ተጠርጥረው መታሰራቸውን አረጋግጧል። ከዚህ ከዩናይትድ ስቴትስ በካሊፎርኒያ ክፍለ ግዛት የምትኖረውን ልጃቸውን ማህሌት አሳምነውንና የመንግስት የጸጥታ ክፍል ኃላፊዎችን አነጋግራ ተከታዩን አጠናቅራለች።
ዩናይትድ ስቴትስ ከመጣች 2 ዓመት እንደሆናት፣ አባቷ ከእስር ከተፈቱ በኋላ እንዳላገኘቻቸው የምትናገረው ማህሌት አሳምነው አሁን ደግሞ የእናቷ ወይዘሮ ደስታ መታሰር እንዳሳሰባት ትናገራለች። አነጋግሬያት ነበር።
የመጀመሪያ ልጅ ነኝ እኔ። አጠቃላይ አራት ነን፣ አንድ ሴት ሶስት ወንዶች።
ምን ያህል ጊዜ ሆኖሻል እዚህ ከመጣሽ?
ብዙ አልቆየውም እዚህ ሀገር ከመጣሁ አንድ 2 ዓመት።
ስለዚህ ኢትዮጵያ ሄደሽ ነው አሁን የተመለስሽው?
ለቀብር ኢትዮጵያ ሄጄ ነበረ። ትላንትና ነው የገባሁት።
ወላጅ እናትሽ ማን ይባላሉና እንደው መቼ ነው የታሰሩት? እስቲ ንገሪን።
ደስታ አሰፋ ትባላለች። የታሰረችው ሐሙስ ነው። ከቤት ነው መጥተው የወሰዷት ያሉኝ በስልክ ነው የሰማሁት። እኔ በሰላም መግባቴን ልነግራት ስደውል አጋጣሚ አላገኘኋትም።
መቼ ነበር የመጣሽው አንቺ?
እኔ የመጣሁት ትላንትና ነው።
ተሰነባብታችሁ ነው የመጣሽው?
አዎ፣ ኤርፖርት ድረስ ሸኝታኛለች። ከዛ ወደ ቤት መመለሷን የዛን ቀን check አድርጌያለሁ። Plane ኑ እስኪነሳ ስደውልላት ስለነበረ እስከዛ ሰዓት ድረስ አግኝቻታለሁ ለመጨረሻ ሰዓት። ያው እዚህ ከገባሁ በኋላ በሰላም መግባቴን ልነግራት ስደውል አላገኘኋትም። ፖሊሶች መጥተው ከቤት ወስደዋታል አሉ።
የት ነበር የሚኖሩት?
የምትኖረው እዛው አሸዋ ሜዳ አካባቢ ነበረ። አሁን የምትገኘው ቡራዩ አካባቢ ያለ ፖሊስ ጣቢያ ነው።
እሳቸው አዲስ አበባ ነበር የሚኖሩት እና ጀነራል አሳምነው ደግሞ ባህር ዳር ነበር የሚኖሩት?
አይ፣ ያው አዲስ አበባ ድሮ አዲስ አበባ ስለምንኖር እዛም አለ፣ እዛ ነው የምናርፈው። እና አጋጣሚ ያው እሱ አሁን ከተፈታ በኋላ ስራ ከጀመረ በኋላ ወደ ባህር ዳር ስለሄደ እዛ ነበረች፣ እዛም ትሄዳለች። ያው እዚህም ቤተሰብ ስላለን አንዳንዴ ስትመጣ እዚህ ነው የምታርፈው። ባህር ዳር ስራ ስለተቀየረ ነው ምክንያቷ የሄደችበት የነበረ።
አሁን የሚኖሩት በቋሚነት አዲስ አበባ ነበር ማለት ነው፣ አሸዋ ሜዳ አካባቢ።
ወደ ባህር ዳር አልተመለሰችም። አጋጣሚ እሱም ሲሞት ባህር ዳር አልነበረችም።
አሁን የት እንዳሉ፣ በምን ሁኔታ ላይ እንዳሉ የደረሳችሁ መረጃ አለ?
አሁን ያለችው ፖሊስ ጣቢያ ነው፣ እዛው ቡራዩ አካባቢ። አሁን ለሐምሌ 12 ቀጠሮ ሰጥተዋታል የሚል መረጃ ነው ያለኝ።
ምንድን ነበር የሚሰሩት ወላጅ እናትሽ?
ከኢትዮጵያ ውጭ ነበር የምትኖረው ለረጅም ዓመት፣ 18 ዓመት በላይ ከኢትዮጵያ ውጭ ኖራለች እና አሁን ሲፈታ ነው last year የገባችው እና የግል ስራ ነበር የምትሰራው። በቃ ተቀጥራ አልነበረም ገና ኢትዮጵያ አንድ አመቷ ነው ከገባች ራሱ።
የት ሀገር ነበር የሚኖሩት?
ቤይሩት ሊባኖስ።
እና ልጆቹን ማን ያሳድግ ነበር? ቀሪዎቹ ልጆች?
ልጆቹ አሉ፣ ያው ከተለያየ እናት ስለሆነ የተወለድነው።
ከተለያየ እናት ነው የተወለዳችሁት?
ሶስቱ ከሌላ እናት ነው የተወለዱት። እኔ ከደስታ ነው የተወለድኩት።
አንቺ ነሽ የመጨረሻ?
የመጀመሪያ።
ስለዚህ ጄኔራል አሳምነው ከሳቸው በኋላ ሌላ ሚስት አግብተው ነው የወለዱት?
አዎ፣ አግብተው ነበረ። አሁን መጨረሻ ላይ ያው ከ mother ጋር አንድ ላይ ነበሩ።
እንደገና ተመልሰው ማለት ነው?
አዎ።
ያለፈው አንድ አመት ነበር ማለት ነው ግንኙነታቸው?
አሁን ከተፈታ በኋላ የነበረውን ጊዜ አብረው ነበሩ። ከዛ ውጫ በመሀል ትመጣለች። ኢትዮጵያም ስትመጣ ሁሌ እንጠይቀው ነበረ እየሄድን እስር ቤት ያ ከዛ ነበር።
ስለዚህ የሌሎቹ ሶስት ልጆች እናትስ አሉ? አልታሰሩም?
አለች። አዎ፣ አልታሰረች።
በተለየ ለጥርጣሬ የሚያበቃ ምክንያት አለ ወደ እናትሽ የሚያመላክት?
ምንም አይነት ወደ ጥርጣሬ የሚወስድ ምንም አይነት ነገር የለም። እሷ እንዲህ አይነት ነገር ውስጥ ገብቶሻል፣ እሱ ከተፈታ ብላ እፎይ ብላ ሀገሯ ገብቶ ለመኖር ነበር የገባችው። አሁን ደግሞ ይህ ነገር ከተፈጠረ በኋላ እኔ ቤተሰብ ምን እንደሆነ አላውቅም። ለምን እንደወሰዷትም ለምን ሐምሌ 12 ድረስ መቅጠር እንዳስፈለገ አናውቅም። ምንም ንብረትም ምንም ምንም አሉ። ከዚህ ጋር ምንም ያገናኘው ነገር የለም። ረጅም ዓመት ሙሉ ሰው ሀገር ነበረች። ገብቶሻል። ረጅም ዓመት ሰው ሀገር ሰርታ ያፈራችው ነው፣ የራሷ ነገር ነው።
ንብረት አላት እናትሽ?
አላት። አዎ፣ ሄደው የወሰዱበት ቤት አሁን የራሷ ቤት ነበረ።
ስለዚህ አረብ ሀገር ቆይተው ነው ሰርተው የመጡት ነው የምትይኝ?
አዎ።
ለጥያቄ መፈለጋቸው እንግዲህ ወላጅ አባትሽ ጄኔራል አሳምነው ጽጌ በከፍተኛ ወንጀል ተጠርጥረው እንደነበረ፣ መፈንቅለ መንግስት ሙከራ፣ ከዛም አልፎ በሰዎች ግድያ በከፍተኛ ወንጀል ተጠርጥረው እያለ ነው ህይወታቸው ያለፈው እና አሁን ደግሞ እናትሽ በጥርጣሬ መወሰዳቸው እንግዲህ ፖሊስ ሁኔታውን ሊያጣራ ከሆነ ምንድን ነው ያንቺ ቅሬታ? በጥርጣሬ ተወስደው ቢጣራ?
ምንም at least በዋስ መብቷ ተጠብቆላት ገብቶሻል። የትም አትሄድም፣ እዛው ነው ያለችው። ውጭ ሆና መከታተል ትችላለች። ሁለተኛ ደግሞ የትዳር ነገር ገብቶሻል፣ የቤተሰባዊ ጉዳይ ሌላ ነገር ነው። ገና ሀዘኑ ራሱ አልወጣልንም በስነ ስርዓት በደንብ ሳይወጣልን ሌላ ነገር አሁን ሰቀቀን ውስጥ ነው ያለነው። ሌላ ደግሞ ምንድን ነው የምንጠብቀው? ምንድን ነው የሚመጣው? አሁንስ ደግሞ ሌላ ተረኛ ማን ነው እያልን ነው እየጠበቅን ያለነው።
ከአባትሽ ጋር ትገናኙ ነበር? ከአንቺ ጋር ቅርበታችሁ ምን ይመስል ነበር?
አዎ፣ ለመጨረሻ ጊዜ አርብ ነበር ያገኘሁት በስልክ። ሰላም ነበረ። በሰላም ተረጋግቶ ነበር ያናገረኝ። እንደዋወላለን ሁሌ። ያው ከተፈታ አሁን አላየሁትም ነበር ሄጄ።
ግን እስር ቤት ትጠይቂያቸው ነበር?
አጋጣሚ እስር ቤት አዎ።
ምን ተሰማሽ በግልሽ? ምን አስተያየት አለሽ ስለ ሁኔታው?
በጣም ደንግጫለሁ። በዛ ላይ ደግሞ በጣም የተሰማኝ ነገር ማለት ምንም አይነት መረጃ አለማግኘታችን በሱ በኩል ትንሽ በጣም በቃ ገርሞኛል። ምንም ልናገኝ የቻልነው ነገር የለም። እንዴት ይሙት፣ ምን ይሁን፣ ምን ይፈጠር፣ ከመንግስት አካሎችም ሆነ ከምንም ይሁን ያገኘነው ምንም መረጃ የለም። በሱ በኩል የነበሩ አጃቢዎችም ሾፌሮችም ደውለን ስልክ ለማናገር ሞክረን ነበር። ስልካቸው የሚሰራ ማንንም ሰው ማግኘት አልቻልንም። በጣም የተደፋፈነ ነገር ነው። አንድ መረጃ ብናገኝ እንዴት እንኳን እንደሆነ እንደነበረ at least ደስ ይለን ነበረ። በቃ ምንም የተደፋፈነ ነገር ይዘን ነው ቁጭ ያልነው።
በአንቺ በኩል አባትሽን ስታገኝና ስታነጋግሪ ምልክቶች ወይም የጭንቀት ወይም ስለ ሁኔታዎች ስለ ሀገሩ ሁኔታ የሚያዋዩሽ ነገር ነበር?
No፣ እንደዚህ አይነት ነገር እኛ የምናወራው ገብቶሻል፣ የልጅና የአባት ወሬ ነው እንጂ ያው ሰላማዊ ነበር የምናወራው። ከተፈታ በኋላ በሰላም ወር ስለመገናኘት ሌሎች ነገሮችን ስለማቀድ ምናምን ነበር የምናወራው። ሰላማዊ ወሬ ነበር የምናወራው እንጂ ይሄ ነገር እንደዚህ happen አድርጎ እንደዚህ ይሆናል በተአምር እኔ ገምቼም አላውቅም። እኔ እስካሁን ውስጤንም ለማሳመን እውነት ነው የሚለውን ነገር እየከበደኝ ነው ያለው። በደንብ ሙሉ ለሙሉ ራሱ አላመንኩም እስካሁን።
ምኑን ያላመንሽው?
ማለት በቃ በአጭር ሰዓት ውስጥ ገና ገብቶሻል፣ አንድ አመቱ ነው ከተፈታ፣ ገና በቃ ደስታችንን በስነ ስርዓት ሳናጣጥመው ይሄ ነገር ደግሞ መጣ መሆኑ ትንሽ ይከብዳል።
እና በአንቺ በኩል ስለዚህ ድርጊት ስለተፈጸመው ነገር ምንድነው የምታስቢው?
ስለተፈጠረው ነገር ምንም የማውቀው ነገር የለም። ግን ያው አሁን ያለው ስርዓት ተጠያቂ ነው ብዬ አምናለሁ። At least እውነቱንና ትክክለኛ መረጃ እንኳን ብናቅ ደስ ይለኛል። በዛ ላይ እሱ አንዴ አረፈ፣ ህይወቱ አልፏል እና ቤተሰብ ላይ ያለው የሚመጣው ስርዓት ነገር ምናምን ገብቶሻል። አሁን ታናሽ ወንድሙም ኃይለ ስላሴ ጽጌ የት እንዳለ አናውቅም። ለቀብርም አልመጣም፣ ማግኘትም አልቻልንም እሱን። እና እንዲህ እንዲህ አይነት ነገሮች ደግሞ ሲሆኑ ሌላ ስጋት እየጨመረብን ነው።
እናንተ ሄዳችሁ የመንግስትን አካል ለመጠየቅ ሞክራችሁ ነበር መረጃ ስጡን በሚል?
አልሞከርንም የመንግስትን አካል። ያው ሬሳውንም እዛው የትውልድ ሀገሩ ድረስ ላሊበላ ድረስ ነው ያመጡልን። ያ በቃ በእንደዚህ ያለቀ ሞተ ተባለ ሰማን። የት ይሁን የት ይግባ እንዴት ይፈጠር ምን ይፈጠር ምንም የሰማነው ነገር የለም። ምንም የደረሰን መረጃ የለም። በቃ ስለ እናቴ ያው ምንም የምታውቀው ነገር ስለሌለ ማለት ይሄ ደግሞ ያው ያለው ስርዓትም ያውቃል ብዬ ከኛ በላይ ብዙ ነገር ያውቃል ብዬ ገምታለሁ። የትዳር ነገር የቤተሰብ ነገር ገብቶሻል። መርጠን አይደለም ከባለስልጣን የምትወለጂው or መርጠን አይደለም የባለስልጣን ሚስት የምትሆኚው። ይሄ የ family ህይወት ነው ማለት በእንደዚህ በስራ ጉዳይ በእንደዚህ መጣ የተባለ ቤተሰብ የሚንገላታው ነገር ከዛሬ 9 ዓመት በፊትም 10 ዓመት በፊትም ብዙ ነገር አሳልፈን አሁን ደግሞ ተመልሶ ያ ነገር ይመጣል። በዚህ ስርዓት ደግሞ ሲመጣ ትንሽ ይከብዳል። ቤተሰብ ካላቸውም እንደ ልጅ ሆነውም ሲያዩት በአባትሽን ቀብረሽ ደግሞ እናትሽን በሳምንቱ እስር ቤት መግባት ማለት ቤተሰብ ያለው ሰው ይገባዋል ብዬ ባለፈውም ገብትል ታስሮ በቃ ብዙ ነገር አይተናል። አንዴ አዲስ አበባ፣ አንዴ ዝዋይ ሲሄዱት፣ አንዴ ብዙ ጊዜ መጠየቅ አትችሉም ተብለን በቃ ብዙ የሚያስጠላ ነገር አሳልፈናል። በቃ በስነ ስርዓት አባትነቱን ራሱ ሳንጠግበው ይሄ ሁሉ ነገር ሆኗል። ከ10 ዓመት በፊት ነው በስነ ስርዓት ያጣነው አባትነቱ። አሁንም ተመልሶ ደግሞ like እናቴ ስትያዝ እኔ የማውቀው ነገር ከነሱ ያንን ስለሆነ ስጋት አለኝ።
ወይዘሮ ደስታ በቁጥጥር ስር መዋላቸውን የቡራዮ ከተማ የጸጥታና አስተዳደር ኃላፊ አቶ ሰለሞን ታደሰ ለአሜሪካ ድምጽ አረጋግጠዋል።
አንደኛ ያው ከተፈጸሙት ወንጀል ድርጊት አንጻር ምርመራ ላይ ስለነበረ ፖሊስ ክትትልም ሲያደርግ ስለነበረ ያንን ክትትል እስከሚያጠናቅቅ አንዳንድ ነገሮች ማጣራት የሚገባቸው ነገሮች ስላሉ ከትጥቅ ጋር የተያያዘ ቤታችን ውስጥ የተገኘ ስለሆነ በፍርድ ቤት ብርበራ ትዕዛዝ መሰረት እሱን ለማጣራት አንዳንድ ነገሮችን ደግሞ ገና ወደፊት investigation የሚደረግና ማጣራት የሚገባቸው ነገሮች ስላሉ በዚህ አጋጣሚ እሳቸውንም ተከታትለን ቤት ውስጥ ያለውን መሳሪያ ሌሎች ጥቆማዎችም ስላሉ በአካባቢ ህብረተሰብ ጥቆማ እየመጣ ስለሆነ በፍርድ ቤት ትዕዛዝ መሰረት ቤታቸው ተፈትሾ የሚገኘውን ለሕግ ለማቅረብና እውነታውን ህዝቡ እንዲያውቅ ለማድረግ ነው እየሰራ ያለው።
ስለዚህ አንደኛው ምክንያት ይሄ ነው። ሁለተኛ ሌሎች ገና ምርመራ የሚያስፈልጋቸው ነገሮች ስላሉ ከዚህ ጋር ተያይዞ ሌሎችም የተያዙ እዛ አካባቢ የተደበቁ ሰዎችም የተያዙ ስለሆነ ተያያዥነት ስላላቸው ፖሊስ ይሄን ለማጣራት ነው የያዛቸው።
አቶ ሰለሞን የጄኔራል አሳምነው ባለቤት ወይዘሮ ደስታ በቁጥጥር ስር የዋሉት የቤተሰባዊ ትስስር ስላላቸው ሳይሆን በጉዳዩ ላይ ለጥርጣሬ የሚያበቃ በቂ ምክንያት ስላለ ነው ይላሉ።
አንደኛ ቤተሰብ መሆኑ ብቻ ሳይሆን እዛ ቤት ውስጥ የሚኖር የዛ ቤት የተገኘ በጥርጣሬ በአካባቢ ሰው ጥቆማ የተገኙ ንብረቶች አሉ። ትጥቅ አለ፣ ክላሽ፣ ሌሎች normally ከማህበረሰቡ ላይ ጉዳት ሊያደርስ የሚችል አንዳንድ ነገር ያገኘናቸው ስለሆነ በጥቆማ እዛ ቤት ውስጥ ስለተገኘ ከእሳቸውም እጅ የምንፈልጋቸው ነገሮች አሉ። በተጨባጭ ገና መግለጽ የማልፈልግ በ investigation ገና የሚኬድበት ነገር ስላለ ይሄ ነገር እስኪጣራ ያው መጠየቁ አይቀርም። ምክንያቱም የጠፋው የሰው ሕይወት ነው። ከፍተኛ ችግር ነው የተፈጠረው በዚህ ሀገር ላይ። ያው ከግለሰብ ጋር ወይም የሰብአዊ አስተሳሰብ ትስስር ስላላቸው ሳይሆን እዛ አካባቢ ፖሊስ ይጠቅመኛል የምላቸው ማንኛውም ማስረጃ ለማግኘት ከህግ ጋር ተያይዞ መደረግ የሚገባቸውን ነገር ማድረግ ስላለበት እንጂ ከቤተሰብ ትስስር ሳይሆን እውነታው ምንድን ነው? እዛ አካባቢ የተገኙ ንብረቶች አሉ። ገና ይፋ የምናደርግ እዛ ቤት ውስጥ የተገኙ እሳቸው የሚያውቁት በተጨባጭ እሳቸው የሚያምኑት ነገር አለ። ሌሎች ነገሮች አሉ። ከትጥቅም ውጭ ሌሎች በ document መልክ ያገኘናቸው ነገሮች ስላሉ ይሄን ደግሞ የግድ ቤተሰብ ማወቅ አለበት። የቅርብ ይሄንን ውስጥ የሚያውቅ ሰው ስላለ ያለ አለ የተባለው ሰው ደግሞ በጥቆማ ሲገኝ ወይም information ሲመጣ አንድ ቤተሰብ የሆነ ሰው፣ የቅርብ ቤተሰብ የሆነ ሰው ነው መጠየቅ መያዝ ያለበት እና ሊጣራ የሚገባ። ይሄ ማለት ጥፋተኛ ሆኗል ማለት አይደለም። ለማስረጃነት የምንጠቀምባቸው አንዳንድ ነገሮች የራሳቸውን ለመሆኑ የምናረጋግጥበት system ኦች ስላሉ ይሄ ነው ዋናው።
አቶ ሰለሞን ጉዳዩ የሕግ አግባብ በሚፈቅደው መሰረት እየተጣራ መሆኑን ጨምረው ተናግረዋል። ለአሜሪካ ድምጽ ጽዮን ግርማ፣ ዋሽንግተን ዲሲ።